አሁን ላይ በተለያየ ስም ቤተ እምነት የሚጠሩ ተቋማት ለሚያነሱት ጥያቄ ቤተ ክርስቲያን መልስ ትስጥ አይባልም። መልስ ሰጥታ ስለጨረሰች ማለት ነው። አሁን ላይ አዲስ የሚነሳ ምንፍቅና፣ አሁን ላይ አዲስ የሚነሳ ከቤተ ክርስቲያኒቷ ትምህርት ውጪ የሆነ ነገር አይመጣም። እግዚአብሔር ግን የፈጠረው ሰይጣንን አይደለም፣ ሳጥናኤልን ነው የፈጠረው። ቅዱስ የሆነ መልአክ ነው የፈጠረው። የእሳት መጋረጃውን ገልጦ ገብቶ ለፍጥረታት የሚለምን የተቀደሰ መልአክ ነው። እሱ የፈጠረው መልአክ ሆኖ ሳለ ሰይጣን መሆንን የመረጠው ራሱ ነው። ሰው ቅዱስ ሆኖ ሊፈጠር ይችላል። ቅዱስ ሆኖ መቀጠል ግን ምርጫው የማን ነው? የራሱ የሰው ነው። ሰው ስለ እምነቱ የሚጠባበቀው፣ ስለ እምነቱ የሚከላከለው መጀመሪያ ባለበት ጸንቶ ሲቆም። አብዛኛው ሰው ያመነው ምን እንደሆነ ሳያውቅ፣ ስላመነው እምነት መረዳት ያለበትን ነገር ሳይረዳ ለእምነት ጠበቃ መሆን አይችልም። ስለዚህ ምንፍቅና መልኩን፣ ቅርጹን፣ ይዘቱን እየለዋወጠ ይምጣ እንጂ የተነሱበትና ሊነሱበት የሚፈልጉበት ምክንያት ዋነኛው ዓላማው ሰውን ከእግዚአብሔር መለየት ነው። ለዚህ ነው ለእያንዳንዱ ክህደት፣ ለእያንዳንዱ ምንፍቅና፣ ለእያንዳንዱ ስህተት ለተባለ ትምህርት ቤተ ክርስቲያን ጠበቆቿን ታቆማለች። አንዳንዱ ደግሞ ተነግሮት የማይሰማ አለ። ቀላል የማይባል ሰው ለምንድን ነው ቤተ ክርስቲያን ሰዎችን የምታወግዘው? ቤተ ክርስቲያን ሰዎችን የምትለየው? ምን አለ ቀስ ብላ አባብላ አስተምራ ብትመልሳቸው ይላል። ቤተ ክርስቲያኒቷ ሳታስተምር ቀርታ አይደለም። የሚሰማ ጆሮ ከሌለ ግን ቤተ ክርስቲያን ውስጥ ጣት ገማ ተብሎ ተቆርጦ አይጣልም የሚባል መርህ የለም። ጣቱ ገማ ከተባለ ተቆርጦ ሊጣል ይችላል። ተቆርጦ የሚጣለው ግን ተጠልቶ ሳይሆን ለሌላው የሰውነት ጤና መጠበቂያ ሲባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መምህራት፣ ዘማሪያን፣ ዘማሪያት እንዲሁም ጥሪውን ሰምታችሁ የተገኛችሁ ምእመናን ወምእመናት በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነቱና በምሕረቱ በዕድሜያችን ላይ ይህችን ሰዓት ጨምሮ ለዚህ ያደረሰን ያቆየን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አምላካችን ልዑል እግዚአብሔር ከሊቀ መልአኩ ከቅዱስ ገብርኤል ከአባታችን ከጻድቁ ከአቡነ አብየ እግዚእ ረድኤት በረከት እንዲከፍለን ቅዱስና መልካም ፈቃዱ ይሁንልን። ባለችን በተወሰነች ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። ለእነዚህ ከመስከረም 18 እስከ 21 ድረስ ለሚቆዩት መርሃ ግብራት ዓላማ ተኮር የሆኑ ጉባኤያት እንደመሆናቸው ዛሬ በሚኖረን ክፍለ ትምህርት ወይም ጊዜ የምንማረው ነገረ መናፍቃንና የቤተ ክርስቲያን ጠበቆች በሚል ርዕስ ነው። ነገረ መናፍቃንና የቤተ ክርስቲያን ጠበቆች በሚል ርዕስ ነው የምንማረው። ጉዳዩ ምንም እንኳን ሰፊ ቢሆንም ባለችን ደቂቃ ግን በተወሰነ መልኩ ስለ ምንፍቅና ምንነት፣ ምንፍቅና መቼ እንደተጀመረ፣ ለምን ሰው ወደ ክህደት እንደሚገባና ስለ እውነት ነው ለመማር የምንሞክረው። ራሳቸውን ችለው ሁሉም ዋና ዋና ጉዳዮች ቢሆኑም ግን እንደተባለው በተሰጠን ጊዜ ለመማር እንሞክራለን። አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። እስኪ ምንፍቅና በሉ። ምንፍቅና መናፍቅ አባቶቻችን እንደሚናገሩት ከሆነ ግማሽ ያመነ ግማሽ ግን የካደ ተብሎ ይተረጎማል። መናፍቃን በጥቅሉ በቤተ ክርስቲያን ታሪክ ውስጥ ከትናንትና ብሎ ከምናነሳው ጊዜ ጀምሮ እስካሁኑ ያሉ፣ ወደፊትም አምላካችን መድኃኒታችን ኢየሱስ ክርስቶስ እስከሚመጣበትም ጊዜ ድረስ የሚኖሩ፣ በአስተምህሯቸው፣ በአስተሳሰባቸው፣ በአመለካከታቸው፣ በጥቅሉ ግን በዶግማና በስርዓት አምልኳቸው ከቤተ ክርስቲያኒቷ እምነትና አምልኮ ውጪ የሆኑ ማናቸውም ሰዎች ወይንም ደግሞ አስተሳሰቦች ምንፍቅና እየተባሉ ይጠራሉ። ክህደት ግን የሚባለው ክርስቲያኖች ሙሉ በሙሉ የማያምን፣ አንድ ሰው ከሃዲ ነው ሲባል ምንም ነገር የሚያምነው ነገር የለም ማለት ነው። አንድ ሰው መናፍቅ ነው ግን ሲባል ሊያምነው የሚችላቸው የተወሰኑ ጉዳዮች ሊኖሩ ይችላሉ። ነገር ግን እንዳመናቸው ሁሉ ደግሞ የማይቀበላቸውና ሊያምናቸው የማይፈልጋቸው ሀሳቦችም ጭምር አሉ ለማለት ነው።
የምንፍቅና ታሪክ ራሱን ችሎ በቤተ ክርስቲያን ውስጥ በጥናት የሚጠና ትምህርት ነው። ለምን ብሎ አንድ ሰው መጠየቅ ይችላል። ምክንያቱም ካልጠፋ የቤተ ክርስቲያን ትምህርት ለምንድን ነው አንድ ሰው ስለ ምንፍቅና ማውራት፣ መናገር፣ ማስተማር የሚያስፈልገው ይላል። ቤተ ክርስቲያን ስለ ምንፍቅናና ስለ ክህደት የምታስተምረው አስተምህሯቸውን ሰዎች እንዲያውቁትና ለካ ይሄ ነው ብለው እንዲሄዱ አይደለም። ቤተ ክርስቲያን ስለ ክህደትና ስለ ምንፍቅና የምታስተምረው አንደኛ ያ ምንፍቅናውንና ክህደቱን ሰምቶ ሰው መጠንቀቅ መጠበቅ እንዲችል ነው። እውነተኛውን ከውሸቱ ማወቅ እንዲችል ማለት ነው። ሁለተኛው ቤተ ክርስቲያን ስለ ክህደትና ስለ ምንፍቅና የምታስተምረው የታሪኳ አካል ስለሆነ ነው። የቤተ ክርስቲያን ታሪክ ሁሉም ደስ የሚያሰኝ እንዲሁም ደግሞ መልካም በሆነ ጊዜ ላይ የተላለፈ ብቻ ሳይሆን ራሱን ችሎ የቤተ ክርስቲያኒቷ ታሪክ በጣም በብዙ ነገሮች አልፏል። ከዘመነ መናፍቃን ጎን ለጎን ዘመነ ሰማዕታት የሚባልም ዘመን ነበር። ከጌታችን ከኢየሱስ ክርስቶስ ዕርገት ከ34ኛው ዓመት ጀምሮ ለተከታታይ 300 ዓመታት ዘመነ ሰማዕታት ነው የሚባለው። ይህ ታሪክ ክርስቲያኖች ለእምነታቸው ሲሉ ዋጋ የከፈሉበት፣ ደማቸውን ያፈሰሱበት፣ ስለ ሃይማኖታቸው ሲሉ የሞቱበት ነው። ማንም ሰው ስለ ዘመነ ሰማዕታት ግን ሲያስተምርና ሲያወራ ቤተ ክርስቲያን ያጣቻቸውን ነፍሳት ሳይሆን የሚቆጥረው በቤተ ክርስቲያን እቅፍ ውስጥ የተቆጠሩ ሰማዕታትን። ለዛ ነው የሩሲያ ቤተ ክርስቲያን በተለያዩ ጊዜያቶች ላይ በምታደርገው ጥቃቶች መካከል አንዱ የደረሰባት ዩክሬን ናት። እየሰማችሁ ነው። እና ቃለመጠይቅ ሲደረግላቸው የዩክሬን ፓትርያርክ የነበሩት 42,000 በላይ ክርስቲያኖች ነው የሞቱት በአንድ ቀን። በጣም ብዙ ሰው አልቆባቸዋል። እና ጋዜጠኛው ምን ብሎ ጠየቃቸው? እኚህ ያክል ሰዎች ከአንዲት ቤተ ክርስቲያን ሞተው ጠፍተው ሲመለከቱ ምን ተሰማዎት? ይህንን ያክል ሰው ቁጥር መሞቱ ቀላል አይደለም አሏቸው። እኚህ አባት ምን ብሎ መለሱለት? እኛ የምንቆጥረው የሞተ ሳይሆን የሰማዕታትን ቁጥር ነው አሏቸው። ቤተ ክርስቲያን ነገሮችን የምታይበት እይታ እንዴት የተለያየ እንደሆነ እንድታውቁት ነው። ለዛ ነው ስለ መናፍቃን ቤተ ክርስቲያን ስታስተምር እና ሐሳባቸውን ስታወራ ሌላ ርዕሰ ጉዳይ ማንሳት ከብዷት፣ ቤተ ክርስቲያን ውስጥ ያለው ሀብትና ትምህርት አልቆባት እስኪ እነሱ ምን ይላሉ በሚል አይነት መንፈስ አይደለም የምታስተምረው። እኛ መጠበቅ፣ እኛ ከክህደታቸው መርዝ እንዳንያዝ ለመጠበቅ ነው። ሁለተኛው ደግሞ ይህንን የምታደርግበት ዋነኛው ምክንያቷ ደግሞ የቤተ ክርስቲያን የታሪኳ ውጤት ስለሆነ ነው። ያለፈችበትን የሚያውቅ፣ የተረዳችውንና ትላንትና ያሳለፈቻቸውን ነገር የሚያውቅ ሰው ዛሬ ላይ ቤተ ክርስቲያን በምን አይነት ነገር መቁሰል፣ በምን አይነት ነገር መቸገር እንደሌለባት እንዲያውቅም። እየሰማችሁ ነው። ስለዚህ ምንፍቅናን ቤተ ክርስቲያን የምታስተምረው ቢያንስ ከብዙ በጥቂቱ በእነዚህ ሁለት ምክንያቶችን። እንደዚሁም ሆኖ ግን በመሰረቱ ሁሉንም አይነት ክህደቶች ቤተ ክርስቲያን ውስጥ መልስ ይገኝላቸው እንጂ ሁሉም አይነት ክህደቶች መልስ ያስፈልጋቸዋል ግን ማለትም ጭምር አይደለም። ምክንያቱም አብዛኛው ከጌታችን ከኢየሱስ ክርስቶስ መነሳት ከሙታን ማለት ነው እና እርገቱ በኋላ የሚነሱ የተለያዩ ክህደቶች በተነሱባቸው ጊዜያቶች ላይ መልስ ተሰጥቶባቸው ያለቁ አሉ፣ አብዛኞቹ ማለት ነው። አሁን ላይ በተለያየ ስም ቤተ እምነት የሚጠሩ ተቋማት ለሚያነሱት ጥያቄ ቤተ ክርስቲያን መልስ ትስጥ አይባልም። መልስ ሰጥታ ስለጨረሰች ማለት ነው። አሁን ላይ አዲስ የሚነሳ ምንፍቅና፣ አሁን ላይ አዲስ የሚነሳ ከቤተ ክርስቲያኒቷ ትምህርት ውጪ የሆነ ነገር አይመጣም። ያንን ስንል ለምንድን ነው? አባቶቻችን መልስ የሰጡባቸው ትላንትና የተነሱ መናፍቃን ስላነሷቸው ውሸቶች ብቻ ሳይሆን ወደፊት እነሱን የሚከተሏቸውም ሰዎችም ጭምር ስለሚያነሷቸውም ክህደቶችም ጭምር። ለዛ ነው ቤተ ክርስቲያን ስንዱ እመቤት ናት፣ ቤተ ክርስቲያን ለሚጠይቃት ሁሉ መልስ አላት እየተባለ የሚነገረው ለዚህ ነው። ስለዚህ ምንፍቅና ቤተ ክርስቲያን ውስጥ የምናስተምረው፣ በቤተ ክርስቲያን ውስጥ ስለ ምንፍቅና አንድ ሰው ይህ ነው ብሎ ሊያውቅ የሚያስፈልግበት ምክንያቶች እነዚህ ናቸው። ይሄ ምንፍቅና መቼ ተጀመረ ብለን ብንጠይቅ ደግሞ ምንፍቅና ወይንም ደግሞ መካድ የተጀመረው በጥንተ መላእክት ወይንም ደግሞ በዓለመ መላእክት ነው። እግዚአብሔር አምላካችን የመጀመሪያዎቹን ስነ ፍጥረታት በፈጠረበት ዛሬ በተሰበሰብንበት በዕለተ እሁድ አብሮ ከፈጠራቸው ፍጥረታት መካከል በሰማይ እንዲኖሩ ያዘጋጃቸው ቅዱሳን መላእክት ናቸው። እኒህን ቅዱሳን መላእክት እግዚአብሔር አምላክ 100 ነገድ አድርጎ ነው የፈጠራቸው። በደንብ አድርጋችሁ ስሙ። የፈጠራቸውን ቅዱሳን መላእክት ታዲያ አምላካችን ልዑል እግዚአብሔር ግዕዛነ አእምሮ፣ የሚያስብ ጭንቅላት ስላላቸው ፈጥሮ ተሰወረባቸው። የተሰወረባቸው አንደኛ ረቂቅ እንደሆነ እንዲያውቁት ነው። ሰው በልቡናው ሐሳብ በጭንቅላቱ ምርምር እግዚአብሔርን ሊደርስበት የማይችልና ማመን እስከሚጠበቅበት ድረስ አምኖ ከሱ የተረፈውን ግን
አንተ አናግረኝ፣ አንተ ግለጥልኝ ማለት እንደሚያስፈልገው ለማሳየት ርቀቱን እንዲያውቁት ተሰወረባቸው። ሁለተኛው የተሰወረባቸው ምክንያት ደግሞ እግዚአብሔር አምላክ ሊፈትናቸውም ጭምር ስለፈለገ ነው። አሁን ከሚነሱ ጥያቄዎች መካከል ምናልባት ሰምታችሁ የምታውቁ ከሆነ መላእክት አሁን ለምን አይበድሉም ሲባሉ ሰምታችሁ ታውቃላችሁ? መላእክት ለምን አይበድሉም? ለምን አሁን አይሳሳቱም? ለምን ትላንትና እንደወደቀው እንደ ሰይጣን ዛሬ አይወድቁም ይባላል። መላእክት አሁን ያሉበት ሁኔታ ማለት እኛ ትንሣኤ ዘጉባኤን አልፈን መንግስተ ሰማያት ስንገባ እንዳለንበት ሁኔታ ነው። አንድ ሰው መንግስተ ሰማያት ሲገባ ራሱ ቤተክርስቲያን ስትናገር ምንድን ነው የምትለው? መንግስተ ሰማያት ከገቡበት መውጣት የለበትም፣ ካገኙበትስ ምን ማድረግ የለበትም፣ ማጣት የለበትም ነው ያለ የሚባለው። እኛ መንግስተ ሰማያት ከገባን በኋላ ከአምላካችን እቅፍ ሊለየን የሚችል እንደሌለ ሁሉ መላእክትም በዛ ጊዜ ለእግዚአብሔር ተሰውሮባቸው ተፈትነው አሁን ያሉበት ሁኔታ እኛ መንግስተ ሰማያት ስንገባ እንዳለንበት ሁኔታ ነው። ስለዚህ እግዚአብሔር አምላክ በዚህ ምክንያቶች አድርጎ ተሰወረባቸው። እንደምታስታውሱት ከነሱ መካከል ታዲያ ለጊዜው የእግዚአብሔር አምላክ የእሳት መጋረጃውን ገልጦ አሁን ቅዱስ ሚካኤል ገብቶ የሚያደርገውን የምልጃና የተማጽኖ ስራ ይሰራ የነበረው ሳጥናኤል ነው። ማን አልኳችሁ? በሉ በሉ፣ ማን አልኳችሁ? አዎ ሳጥናኤል ነው። በስም ራሱ ስንጠራው ሰምታችሁ ከሆነ ሰይጣንን ፈጠረ አንልም። ሳጥናኤልን ነው እግዚአብሔር አምላክ ያዘጋጀው። ቀላል የማይባል ሰው፣ በጣም ብዙ ሰው፣ አብዛኛው ሰው ራሱ ሰይጣንን የፈጠረው እግዚአብሔር ነው ብሎ ያስባል። ምክንያቱም ሰይጣን ለብዙ ክህደቶች፣ ለብዙ ምንፍቅናዎች፣ ለብዙ አለመግባባቶች ምክንያትና መንስኤ አድርጎ ስለሚያስበው ማለት ነው። እግዚአብሔር ግን የፈጠረው ሰይጣንን አይደለም፣ ሳጥናኤልን ነው የፈጠረው። ቅዱስ የሆነ መልአክ ነው የፈጠረው። የእሳት መጋረጃውን ገልጦ ገብቶ ለፍጥረታት የሚለምን የተቀደሰ መልአክ ነው። እሱ የፈጠረው መልአክ ሆኖ ሳለ ሰይጣን መሆንን የመረጠው ራሱ ነው። ሰው ቅዱስ ሆኖ ሊፈጠር ይችላል። ቅዱስ ሆኖ መቀጠል ግን ምርጫው የማን ነው? የራሱ የሰው ነው። የራሱ የሰው ልጅ ነው። ለዛ ነው እኛም ራሳችን አንዳንዴ በጣም ኃጢአት ሲያሰቃየን፣ ከአቅማችን በላይ ሲፈትነን፣ ትላንትና ኃጢአት ያልሰራንበትን የልጅነት እድሜያችንን አስታውሰን ምን አለ እንደው አምላኬ ልጅ ባደረገኝ ብላችሁ አታውቁ? ለምንድን ነው ልጅነትን ሰው የሚመኝ? ንጽህና ስላለው ነው አይደል? ቅድስና ስላለው ነው። የልጅነት ቅድስናችንና ንጽህናችንን ያጣነው ግን እያደግን ስለመጣን ነው ወይስ ምርጫዎቻችን የተሳሳቱ እየሆኑ ስለመጡ ነው? ምርጫዎቻችን ናቸው። እግዚአብሔር ያዘጋጀው የፈጠረው የተቀደሰ መልአክ ነበረ። እሱ ግን በራሱ ተነስቶ እኔ ፈጠርኳችሁ ብሎ ለመናገር ፈቀደ። እኔ ፈጠርኳችሁ ብሎ ተናገረ። ተናግሮም አልቀረም፣ እጁን እየሰደደ ለመፍጠርም ጭምር ሞከረ። እግዚአብሔር አምላክ ሰይጣንን በታገሰበት ልክ በደንብ አድርጎ ሌሎችም ፍጥረታትንም ጭምር ይታገሳል። ለሰይጣን በጣም ተቆርቋሪ ነን፣ ለሱ እናስባለን የሚሉ አንዳንዶችም ደግሞ ምናልባት አሁን ያለው ምስቅልቅላችን ምክንያቱ ሰይጣን ከሆነ እሱ ምሕረትን ቢያገኝ፣ እሱን እግዚአብሔር አምላክ ይቅር ቢለው፣ እሱን እግዚአብሔር አምላክ መልካም የሆነ ነገር ቢያደርግለት ይሄ ሁሉ ነገር አይፈጠርም የሚል ሰውም ገጥሟችሁ ይሆናል። ስለዚህ ግን እውነታው ወደ ውስጥ ገብታችሁ ስትመለከቱት ምን እንደሆነ እንድናውቀው ሰይጣንን እግዚአብሔር አምላክ ታግሶታል። አምላክ ነኝ ብሎ ከማውራቱና ቅዱሳን መላእክት ሰምተውት እነሱ መልስ ከመስጠታቸው በፊት ያሰበውን ሐሳብ እግዚአብሔር ያውቀዋል አያውቀው? መልሱ እንጂ ያውቀዋል አያውቀው? ያውቀዋል። ሲናገር ሰምቶታል አልሰማውም? እጁን ሰዶ ለመፍጠር ሲሞክር አይቶታል አላየው? ታዲያ ሰይጣንን ታግሶታል ማለት ነው። ሲያስበው ዝም ያለው እንዳይናገረው ነው። ሲናገረው ዝም ያለው እጁን ዘርግቶ ለመፍጠር እንዳይሞክር ነው። በታገሰው ትዕግስት ልክ ግን ሊገኝና በትዕግስቱ ተጠቅሞ ሊመለስ አልቻለም። ስለዚህ እግዚአብሔር አምላክ ሰይጣን ሊመለስ እንዳልቻለ ትዕቢቱን ስለተመለከተ ከነበረበት ቦታ ላይ በራሱ ምርጫ በራሱ ሁኔታ እንዲዋረድ በምርጫ ሆነ። ስለዚህ አሁን ሰይጣንን እግዚአብሔር አምላክ ፈጠረው ብሎ ሊናገር የሚችል ሰው እንኳን ካለ አንደኛ ሰይጣንን ሳይሆን እግዚአብሔር አምላክ ማንን የፈጠረው አልኳችሁ? መልአክ ነው የፈጠረው፣ የተቀደሰ መልአክ ነው የፈጠረው። በሌላ ምሳሌ እንመልከተው። ለምሳሌ አንዲት እናት ልጅ ወለደች እንበል። እየሰማችሁ ነው? ግን አንዲት እናት ምን ወለደች አልኳችሁ? ልጅ ወለደች። የወለደችው ልጇ አድጎ ሌባ ሆነ። የወለደችው እናትየዋ ልጅ ነው ሌባ ነው? ተው፣ በደንብ ማስተዋል መልሱ። ልጅ ነው ሌባ ነው የወለደችው? ልጅ ነው የወለደችው። ልጇ አድጎ ሌባ መሆን የእሷ የመውለድ ዕጣ ፋንታ ነው ወይስ የልጁ ምርጫ ነው? ስለዚህ እግዚአብሔር የፈጠረው መልአክ ነው። አድጎ ሰንብቶ ሰይጣን ቢሆን የሚጠየቀው ሰይጣን ለመሆኑ የሆነው መልአክ ነው እንጂ ማን ሊጠየቅበት አይችልም።
እግዚአብሔር ሊጠየቅበት አይችልም። ለዛ ነው ምንፍቅናን በዓለመ መላእክት ተጀመረ። ክህደትን ደግሞ የፈጠረውና ያስገኘው ከልቡ አንቅቶ ያወራው ሰይጣን ነው የምንለው ለዛ ነው። ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 8ም ላይ ተናግሯል። ዙሪያው ሆነው ይማሩ የነበሩት ደቀ መዛሙርቶቹ ሕዝቡ በሙሉ እሱ ሐሰተኛ ነው፣ የሐሰትም አባት ነው፣ ሐሰትንም ከልቡ አመንጭቶ ይናገራል አለ። ስለዚህ ለክህደት፣ ለምንፍቅና፣ ለመጠራጠር ምክንያትና መነሻ የሚሆነው ራሱ ሰይጣን። ምክንያቱም ሰይጣን እኔ ፈጠርኳችሁ ብሎ ያመነበት ችግር ወይም ያመነበት ሁኔታ እንዳለ ሁሉ አሁን ግን ማን ፈጣሪ እንደሆነ ያውቃል አያውቅም? ያውቃል አያውቅም? ስለዚህ ምንፍቅና ማለት ግማሽ አምኖ ግማሽ መካድ ነው ብለናል አይደል? ግማሽ እግዚአብሔር አምላክ መሆኑን ያውቃል፣ ግማሽ ደግሞ እግዚአብሔር አምላክ መሆን ያለበትን ማምለክ ሳይሆን ማን እንዲመለክም ጭምር ይፈልጋል፣ ራሱ እንዲመለክም ጭምር ይፈልጋል። የመጀመሪያው ክህደት የመጀመሪያው ምንፍቅና በላይ በሰማይ እንደተጀመረ ሁሉ የመጀመሪያው እምነትን መጠበቅም የተጀመረው በላይ በሰማያት ነው። ሰይጣን ይናገረው ለነበረው እኔ ፈጠርኳችሁ ብሎ ላወራው ንግግር ክርስቲያኖች የምታስታውሱ ከሆነ ዛሬ በስሙ የተሰበሰብንለት የእግዚአብሔር መልአክ አብሳሪው ቅዱስ ገብርኤል ምን ብሎ ነው የመለሰው? እስኪ አብራችሁኝ በሉ። እናንተ ግን በሉ እንጂ ባላችሁበት ጸንታችሁ ቁሙ። ይሄ የዕቅበተ እምነት መጀመሪያ ነው። በመሰረቱ ሰው ስለ እምነቱ የሚጠባበቀው ስለ እምነቱ የሚከላከለው መጀመሪያ ባለበት ጸንቶ ሲቆም። አብዛኛው ሰው ያመነው ምን እንደሆነ ሳያውቅ ስላመነው እምነት መረዳት ያለበትን ነገር ሳይረዳ ለእምነት ጠበቃ መሆን አይችልም። አብዛኛው ሰው ግን አሁን ላይ ሲሆን የሚደረገውና የሚታየው ለዛ ነው። በቤተ ክርስቲያን ውስጥ የሚነሱ ክህደቶችን እንኳን ምንፍቅናዎችን ለመመለስ ክርስቲያኖች ቢያንስ ቢያንስ እንኳን መናፍቁ የሚመልሰውን የሚያነሳውን ጥያቄ መመለስ የሚችል ሰው መሆን መቻል አለበት። ተውት ይቅርና ሌላውን ነገር ማለት ነው። እሱ በተረዳበት ልክ ጉዳዩን የተረዳ ቢያንስ መሆን አለበት። ከፍ ሲል ጉዳዩን ከተረዳው ክህደቱን ካመጣው ሰው በላይ መሆን ይጠበቅበታል። ለዛ ነው ክህደት መናገር ምናልባት ሊቀል ይችላል ብሎ ሊያስብ ይችላል አንድ ሰው። ክህደት ለመካድ በጣም ቀላል ሊሆን ይችላል። መናፍቅ ለመሆን ግን ጭንቅላት ይጠይቃል። አንድ ሰው የሆነ ጥርጣሬ እንዲኖርበት የሚያደርገው ጭንቅላቱ ማሰብ ሲጀምር። እየሰማችሁ ነው። ደግሞ አታስቡ ማለት አይደለም። ይሄ አንድ ሰው መናፍቅ የሚሆነው የተማረውን ትምህርት በቂ የሆነ ግንዛቤንና መልስን ዞሮ ከማግኘት ይልቅ ጠይቆ መልስ ከመቀበል ይልቅ በተቻለው አቅም በራሱ መመለስ እፈልጋለሁ ብሎ መጀመር የተነሳበት ጊዜ ላይ ጭንቅላቱ ልክ ድንጋይ ከድንጋይ ሲጋጭ እሳት እንደሚያወጣው ሁሉ ሐሳቡ ከሐሳብ ሲጋጭ ነው እሳት የተባለ ክህደትም የሚመጣበት። ለዛ ነው አሁን ላይ በቤተ ክርስቲያን ዙሪያ ያሉ ከቤተ ክርስቲያን ውጪ ሌሎች ትምህርቶችን የሚያስተምሩ ሰዎች ያን ያክል አያስደነግጡ። የማያስደነግጡት ክህደታቸው መርዛማ ሳይሆን ቀርቶ አይደለም። የማያስደነግጡት ግን አዲስ የሆነ ጥያቄ ቤተ ክርስቲያኒቷን ይሄንን አልሰማነውም ነበረ ብሎ ሊያስደነግጥ የሚችል ነገር ግን አያወሩ። ቢያወሩ ክርስቲያኖች ትላንትና አርዮስ ሲነሳ አትናቴዎስን ያስነሳ እግዚአብሔር ዛሬ ላይ አዲስ ክህደት ቢመጣ እንደ አትናቴዎስ ያለ ሊቃውንትን ያስነሳ ነበር። ይሄንን በደንብ ጠንቅቀን ማወቅና መረዳት መቻል አለብን። ስለዚህ የቅዱስ ገብርኤል ባለንበት ጸንተን እንቁም የሚለው ንግግር ቢያንስ በትንሹ እንኳን ዙሪያው ላይ የነበሩትን የእሱን ንግግሮችን ሰምተው ባለበት ጸንተው የቆሙ ብዙ ቅዱሳን መላእክትን አትርፈዋል። ምንፍቅና በላይ በሰማያት በዓለመ መላእክት እንደተጀመረው ሁሉ እምነትን መጠበቅ፣ ለእምነት መከላከል፣ እምነትን ማስጠበቅም ጅምር የጀመረው በላይ በሰማያት ነው። ከዛ በኋላ ግን ወደ ሰው ልጆች ስንመለስና ወደ ታች ወርደን ስንመለከተው ግን ብዙ አይነት ክህደቶችን እናያለን። ክህደቶች ባጭሩ ግን ዝርዝር እንኳን ገብተን እያንዳንዱን ለማየት ጊዜ ባይበቃን ክህደት ለሁለት ነው የሚከፈሉ። ለስንት አልኳችሁ? ለስንት አብራችሁ በሉ እስኪ። የአስተምህሮ ክህደት በሉ፣ የምግባር ክህደት በሉ። የአስተምህሮ ክህደት ማለት አንድ ሰው ስለሚማረውና ስላወቀው ነገር አለመቀበሉ፣ ያንን የተሰበከለትን የዶግማ ትምህርት አለማወቁ፣ በአስተምህሮና በትምህርቱ ደረጃ ሊነሳ የሚችል ጥያቄ፣ መጠራጠር፣ ምንፍቅና፣ ግማሽ አምኖ ግማሽ መካድ ሊሆን ይችላል። ይሄኛውን ክህደት ብዙ ሰው ያውቀዋል። ይሄኛውን ምንፍቅና እና የስህተት ትምህርት ብዙ ሰው ያውቀዋል። አብዛኞቻችን ግን በጣም እየረሳ ነው ያለነው ምንፍቅና የምግባር ምንፍቅና ነው።
የምግባር ምንፍቅና ማለት ምን መሰላችሁ? እኔና እናንተ የምናደርገው ስህተት ማለት ነው። የምግባር ምንፍቅና ማለት አንድ ሰው ታዞ ከተቀመጠለት ሕግ ውጪ ሲተላለፍ፣ አንድ ሰው አታርግ የተባለውን ነገር ማድረግ ሲጀምር፣ አርግ የተባለውን አለማድረግ ሲጀምር፣ ይሄ የተቀመጠለትን መጣስ ነው አይደለም? ነው አይደለም? አመንነውም አላመንነውም እውነታው ግን ነው። እንደዚህ አይነቱን ክህደት የምግባር ክህደት ይሉታል አባቶቻችን። ከእንዲህ አይነቱ ክህደት እግዚአብሔር አምላክ ይጠብቀን። የምግባር ክህደት አብዛኛው ያመነ ሰው ላይ የሚታይ ነው። ማድረግ ከሚጠበቅብን እግዚአብሔር አምላክ እንድናረገው ከሚፈልገን ነገሮች የራቅን የሸሸን ሰዎች ማለት ነው። የአስተምህሮ ክህደት ግን የሚባለው ምግባር ሊኖራቸው ይችላል። እንደነዚህ አይነት ሰዎች በቤተ ክርስቲያን ታሪክ ላይ ፍጹም ጿሚ፣ ፍጹም ጸላይ፣ ፍጹም የመስገድ ሕይወት ያላቸው፣ ፍጹም መጽዋቾች ሆነው በምግባራቸው ጥሩ ሆነው ነገር ግን ባስተምህሯቸው በጣም የተነቀፉ ሰዎች ነበሩ። በጣም የተነቀፉ፣ በጣም የተነወሩ፣ ልክ አይደለም የሚባሉ። ለምን መሰላችሁ? ቀላል የማይባል ሰው አሁን በአቅራቢያችን ወይ በዙሪያችን ሰምታችሁ ከሆነ ስለ እምነትና ስለ አስተምህሮ ያለው አመለካከትና አስተሳሰብ የተለያየ ነው። አንዳንድ ሰው ዋናው ጉዳይ አስተምህሮ አይደለም ምግባር ነው ሲል ሰምታችሁ አታውቁ? ዋናው ጉዳይ ማስተማር አይደለም፣ ትምህርቱ አይደለም፣ ውስጡ ያለው ምግባር ነው ይላል። ሰው እኮ ክርስቲያኖች ምግባሩን የሚያደርገው ምግባሩን የሚፈጽመው የሚያምነውና አስተምህሮ ሊያዘው የሚችለውን ነገር በማወቅና በመረዳት ነው። ለምሳሌ እኔና እናንተ የምንጾመው ለመክሳት ነው ወይስ በነፍሳችን ለመጥገብና እግዚአብሔርን ለማግኘት ነው? መልሱ እንጂ አንደኛው ነው ሁለተኛው ምክንያት ነው? ሁለተኛው ነው አይደል? እኛ የምንጾመው ለመክሳት አይደለም። እኛ የምንጾመው ከምግብ የምንከለከለው በጾም ውስጥ ያለውን ከእግዚአብሔር ጋር ግንኙነት ፈልገነው ነው። አንድ ሰው እኔ አስተምህሮን አልፈልግም ዋናው ምግባሩ ነው ካለ ለመክሳት የሚጾመውም እግዚአብሔርን ፈልጎ የሚጾመውም ሰው አንድ ነው አይደለም? ነው ማለት እኮ ነው። አስተምህሮ መሰረታዊ ጉዳይ ነው። ሰው ለምን ያንን ነገር እንደሚያደርገው ጠንቅቆ ማወቅ ስላለበት ማለት ነው። ሲቀጥል በመሰረቱ በጣም የሚሸውደን ነገር ምን እንደሆነ ልንገራችሁ። አንድ ሰው እኔ በአስተምህሮ አልቀበልም ብሎ ራሱ መናገሩ አስተምህሮ እንደሆነ ታውቃላችሁ። ለምሳሌ እኔ እግዚአብሔርን አላምንም የሚል ሰው ገጥሟችሁ አያውቅም? እኔ በእግዚአብሔር መኖር አላምንም። ይሄ ራሱ እኮ እምነት እኮ ነው። በእግዚአብሔር አለመኖር ምን ማድረግ ማመን እኮ እምነት ነው። አለማመንም እምነት እኮ ነው። ግራ ገባችሁ? አንድ ሰው በእግዚአብሔር አምናለሁ ሲል እምነት ነው ብለን እንቀበለዋለን አይደል? አንድ ሰው እኔ በእግዚአብሔርም አላምንም ካለ አለማመኑ በእግዚአብሔር ምንድን ነው? እምነት እኮ ነው። እምነት ነው። ይሄ ሰው ያለ ምንም ነገር እምነት ያለ ምንም ነገር ሳላምን እኖራለሁ ማለት አይችልም። አለማመኑም እምነት ስለሚሆንበት አንድ ሰውም እንደዚሁ ተነስቶ ምንም ችግር የለም እኔ በምንም አይነት አስተምህሮ አላምንም በምግባር ነገር ብቻ ነው ማምነው ካለ በምግባር ብቻ አምናለሁ የሚለው አስተምህሮ ነው አይደለም? ነው። እሱ የሚከተለው እሱ ለመከተል የፈቀደው አንድ ትምህርት ነው ማለት ነው። አሁን ብዙ ሰው ግን ዋናው አስተምህሮ አይደለም የምግባር ጉዳይ ነው ሲባል እውነትህን ነው፣ ያኛውም ጥሩ ያደርጋል፣ ይሄኛውም ጥሩ ያደርጋል፣ ስለዚህ ምንም ችግር የለም ይላል። እኛ ጥሩ የምናደርግበት መነሻ ምክንያታችንና መድረሻ ምክንያታችን ከሌላው በጣም ይለያያል። ክርስቲያኖች አንድ ምሳሌ ልጥቀስላችሁ፣ የአሁኑን ጾም ማለት ነው። እኛ የምንጾመው በክርስትና እምነት ውስጥ አንደኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጾመ፣ ሁለተኛ በመጾማችን ውስጥ የነፍሳችንን ቁስል እንደምናክም ስለምናምን፣ ሶስተኛ የምንጾመው ደግሞ የጾመውን አምላካችን በጾሙ ከመሰልን በላይ በሰማያት ደግሞ አብረነው እንደምንኖርም ጭምር ከትንሣኤ ሙታን በኋላ ስለምናምን ነው። እንደዚሁ ከምግብ መከልከል ጾም ነው ብለን ከጠራ ነው በሌሎች ቤተ እምነቶችም ጾም አለ። ለምሳሌ ስምዖናውያን እየተባሉ በቤተ ክርስቲያን ታሪክ የሚታወቁ ነበሩ፣ በትንሣኤ ሙታን ክደት የነበራቸው። እንደነዚህ አይነት ሰዎች ያምኑ የነበሩት በመልሶ መፈጠር ነበር፣ ወይንም ደግሞ reincarnation ይባላል። በሌላ ቋንቋ ሂንዱይዝም፣ ሽንቱይዝም ወዘተ ተርፈ የሚባሉት ቤተ እምነቶች አንድ ሰው ከሞተ በኋላ ፈርሶ በስብሶ ይቀራል አይሉ፣ በነፍሱ ከእግዚአብሔር ጋር ይሄዳልም አይሉ። የሚሉት ምንድነው? ያ ሰው መልሶ ሌላ ነገር ወይም ቅርጽ ይዞ ይመጣል። ሰው ሰው ሆኖ ከተወለደና ከሞተ በኋላ ነገ አይታወቅም። መድኃኔዓለም ጉንዳንም ሆኖ ሊመጣ ይችላል፣ እባብም ሆኖ ሊመጣ ይችላል፣ አበባም ሆኖ ሊመጣ ይችላል። ለዛ ነው ለስነ ፍጥረት በጣም የሚጠነቀቁት። በጣም ለአትክልትና ለሌላው ነገር ተቆርቆረው እንዳይመስላችሁ፣ ነገ ማን ምን ይሆናል ብለው ስለሚፈሩ ነው። እየሰማችሁ ነው። የእነሱ ቤተ እምነት ውስጥ ጾም አለ።
የነሱ ቤተ እምነት ውስጥ ያለው ጾም ግን እንደኛ ከእግዚአብሔር ጋር ለመገናኘት አይደለም። የነሱ ቤተ እምነት ውስጥ ያለው ጾም ነፍስን ከስጋ እስረኛ አድርጎ ሊይዛት የሚችሉትን ነገሮች በሙሉ ማላቀቅ የሚቻለው በዛ ነው ብለው ስለሚያምኑ፣ ሁለተኛ ጾመን መጨረሻ መንግስተ ሰማያትን እንወርሳለን አይሉ። ጾመን መጨረሻ ዳግም ሰው ሆነን የተፈጠርንበትን ምድር ተመልሰን ስንመጣ በሚናቁ እንስሳት ላንመጣ እንችላለን ብለው ነው። በሌላ ቋንቋ ጉንዳን ሳይሆን አንበሳ ሆኖ ለመምጣት ማለት ነው። እባብ ሳይሆን ነብር ሆኖ ለመምጣት ማለት ነው። ስለዚህ አሁን አስተምህሮ መሰረታዊ ጉዳይ ነው አይደለም? በደንብ አስተምህሮ መሰረታዊ ጉዳይ ነው። ክርስቲያኖች አሁን ያሉት ምንፍቅናዎች ትላንትና እንደነበሩት በቤተ ክርስቲያኒቷ በነገረ ክርስቶስ፣ በነገረ ማርያም፣ በነገረ ቤተ ክርስቲያን፣ በነገረ ቅዱሳን፣ በቅዱሳት ስዕላት በእንደዚህ አይነት መልኩ ያሉት ምንም አይነት ጥያቄዎች ቤተ ክርስቲያኒቷ ወደፊትም ጭምር ለሚነሳው መልስ አላት። አሁን አብዛኛው ወጣትም ጭምር ግን ግራ እየተጋባ ያለው አሁን በማነሳላችሁ ነጥቦችም ምንም አስተምህሮ አያስፈልግም ዋናው ምግባር ነው በሚሉ ሰዎች ማለት ነው። ሁለተኛው አሁን በጣም በዚህ ዘመን ላይ ደግሞ እየተስተዋለ የመጣው ደግሞ አስተምህሮ አያስፈልግም ዋናው ምግባር ነው እንደሚሉት ሁሉ ሁሉም መግቢያው ያው አንድ እግዚአብሔር ጋር ነው የሚል ሰው ሰምታችሁ አታውቁ? ማለት ሁሉም ተጠቅልሎ እኮ ባለቤቱ ጋር ነው የሚሄደው እንጂ የምን ሲኦል የምን ገነት ነው የሚልም ሰው አለ። ይሄ ምንፍቅና ነው በመሰረቱ። ስለ ሲኦልና ስለ ገነት ያምናሉ፣ ግን ችግሩ ማንም በሚያስተምረው አስተምህሮ ምክንያት አይለያይም። ሁሉም ወደ ማን ነው የሚሄደው ነው የሚሉ፣ ወደ እግዚአብሔር ወይ ወደ ፈጠረው አምላክ ነው የሚሄደው ይላል። ግን ይሄ ልክ አይደለም። አሁን ለምን ብላችሁ ብትጠይቁ ብዙ አያመራምርም እኮ ሁሉም የሚያምኑት እግዚአብሔርን ስላልሆነ ነው። የክርስትናው እምነት የሚያመልከው ጌታችን ኢየሱስ ክርስቶስን የእስልምናው እምነት አያመልከውም፣ የፕሮቴስታንቱ እምነት አያመልከውም፣ ሰባተኛ ቀን አድቬንቲስቱም አያመልከውም። ማንም ሁሉም በስም ሊመሳሰል ይችላል እንጂ ውስጡ ስለዛ አስተምህሮ ያለው መንገድና ሁኔታ የተለያየ ነው። እንዴት ነው ሁሉም መንገድ ወደ አንድ ቦታ ሊያመራ የሚችል? እየሰማችሁ ነው። ሁሉም መንገድ ወደ አንድ ቦታ ሊያመጣ አይችልም። እንደነዚህ አይነቶቹ ሰዎች relativist ኦች ይባላሉ፣ አንጻራዊያን ይባላሉ። ሰው በብዙ ነገር አንጻራዊ አይደለም። አሁን አሁን ግን በሃይማኖቱ አንጻራዊ መሆን ጀምሯል። ስሙ በደንብ፣ እውነት አንዲት ብቻ ናት። እውነት ሁለት ሊሆን አይችልም፣ ሶስት ሊሆን አይችልም፣ አራት ሊሆንም አይችልም። እውነት አንድ ብቻ ናት። አራት እውነቶች ሊኖሩ አይችሉም። ከአንድ በላይም ብዙ እውነቶች ሊኖሩ አይችሉም። አሁን ላይ ግን ብዙ ሰው እያሰበ ያለው ሁሉም እውነት እውነት ነው ብሎ ያስባል። ሁሉም እውነት እውነት እንዴት እንደማይሆን ላሳያችሁ። በትምህርት ቤታችሁ ስትማሩ true or false፣ እውነት ወይም ሐሰት ተብላችሁ ትጠየቃላችሁ አይደለም? እየሰማችሁ ነው። ሁሉንም እውነት ብላችሁት መውጣት ትችላላችሁ? ለምን? ከነሱ መካከል ምን ሊኖር ስለሚችል፣ ሐሰት ሊኖር ስለሚችል። ተዉት። በተራ ጥያቄና መልስ ሁሉም እውነት አይደለም፣ ሐሰትም አልፎ አልፎ ሊኖር ይችላል ከተባለ እንዴት ነው ሁሉም እውነት ተመሳሳይ ነው፣ ሁሉም አስተምህሮ ወደ አንድ እግዚአብሔር የሚያደርስ ነው ልንል የምንችል? አይሆንም ማለት ነው። ብዙ እውነቶች ካሉ ብዙ እውነቶች መኖራቸው ራሱ አንድ ውሸት ነው። ምክንያቱም እውነት ስንት ልትሆን ብቻ ስለምትችል፣ አንድ ብቻ ልትሆን ስለምትችል፣ አንድ ብቻ ናት እውነት ልትኖር የምትችል። እንዳልኳችሁ ግን ሰዎች እውነትን እንደ አንጻራዊነት ያዩታል። ይሄንን የሃይማኖት የአንጻራዊነት ምልከታቸውን ግን ሌላ ቦታ ላይ ሰዎች ሲወስዱት አይታዩም። ለምሳሌ አንድ ቀለም ላይ ወይም ደግሞ አንድ ጨርቅ ላይ ቀለምን ልትመርጡ የምትችሉት ሁለት አማራጮች ነው ልበላችሁ። ለምሳሌ እዚህ ጋር ጥቁርና እዚህ ጋር ነጭ ቀለም አስቀምጠናል ልበላችሁ። ጥቁሩ የትኛው ነው ስትባሉ ታውቁታላችሁ? አታውቁ? አይዟችሁ፣ ምንም እኮ ከባድ ጥያቄ አይደለም። ጥቁር ቀለም እዚህ ጋር አስቀመጥንና ጥቁር መሆኑን አይታችሁታል። ይሄ ቀለም ጥቁር ነው አይደለም ብትባሉ ምንድነው ልትሰጡ የምትችሉት? ጥቁር ነው ትላላችሁ። ነጩንስ ነጭ ነው ትችላላችሁ። ሁለቱም ጥቁርም ነጭም ናቸው ትላላችሁ እንዴ? ትላላችሁ አትሉ? አንልም፣ ማንም አይልም። አንዱ ምንድን ነው? ጥቁር ነው። አንደኛው ምንድን ነው? ነጭ ነው። በጣም ጥሩ። ሌላም እንደዚሁ አይነት ምሳሌ እናንሳ። ለምሳሌ ግራና ቀኝ እጃችሁ አላችሁ አይደለም? ይሄኛው የኔ እጅ ምንድን ነው? ምንድን ነው? ይሄ ቀኝ ነው። ይሄኛው እጄስ ምንድን ነው? ሁለቱንም ሊሆን ይችላል። ይሄ ቀኜም ግራዬም፣ ይሄም ግራም ቀኜም ሊሆን ይችላል። አንዱ አንድ ነገር ነው የሚሆነው፣ አንዱ ስንት ነገር ነው የሚሆነው? እንግዲህ ለእንደዚህ አይነት ነገሮች አንጻራዊነት አንጠይቅም። ቀኝ ቀኝ ነው፣ ግራ ግራ ነው፣ ጥቁር ጥቁር ነው፣ ነጭ ነጭ ነው እንላለን። ለምንድን ነው ታዲያ ሃይማኖት ጋር ስንመጣ ሁሉም እውነት ነው፣ አንድ እውነት ሊኖር አይችልም የምንለው?
ራሳችን ራሱ ምክንያታዊ አይደለንም። ራሳችን ራሱ አመክንያዊ የሆነ ሐሳብ የለንም ማለት ነው። ለምናነሳቸው ነገሮች ወይም ተነስተው ለምንሰማቸው ነገሮች ብዙ ሩቅ ሳንሄድ እዛው ራሳቸውን ችለው መልሶች ይኖራሉ። አሁን ላይ ግን እንዳልኳችሁ በዘመናችን ያለው ክህደት ወይም ምንፍቅና ሁሉም ነገር እውነት ሊሆን ይችላል። እሺ፣ ሌላም ለዚሁ ጥያቄ ሌላ መልስ ልንገራችሁ። ሁሉም ነገር እውነት ከሆነ ይሄንን ያለው ሰው ራሱ እውነት መሆኑን በምን እናውቃለን? እየሰማችሁ ነው። ሁሉም እውነት ነው አለ አይደለም? ሁሉም እውነት መሆኑን እንዴት እውነት መሆኑን እናውቃለን? ሁሉም እውነት አይደለም ብሎ ነግሮናል። ስታስቡት በጣም አብዛኞቹ ነገሮች እዛው በተነገሩበት ሁኔታና እዛው ባሉበት ሁኔታ ላይ ክህደትና ምንፍቅናቸው የሚቆሙ ናቸው። አሁንም ግን በጣም ብዙ ቀላል የማይባል ወጣቱ ወንድሞቻችን እህቶቻችን፣ ክርስትና እምነት ውስጥ ያሉ ሰዎች በዚህም አይነት ምክንያት ሊወጡ ይችላሉ። ስለዚህ ምንፍቅና መልኩን፣ ቅርጹን፣ ይዘቱን እየለዋወጠ ይምጣ እንጂ የተነሱበትና ሊነሱበት የሚፈልጉበት ምክንያት ዋነኛው ዓላማው ሰውን ከእግዚአብሔር መለየት ነው። ለዚህ ነው ለእያንዳንዱ ክህደት፣ ለእያንዳንዱ ምንፍቅና፣ ለእያንዳንዱ ስህተት ለተባለ ትምህርት ቤተ ክርስቲያን ጠበቆቿን ታቆማለች። እንዲህ አይነቱ የቤተ ክርስቲያን ትምህርት ነው apologetics እየተባለ የሚጠራው ወይም ዕቅበተ እምነት ይባላል። ሰው እምነቱን የሚጠብቀው፣ ሰው እምነቱን የሚያስጠብቀው፣ አስተምህሮም ጭምር እንዳይነካ በተለያዩ ነገሮችም ጭምር የሚጠብቀው ያ አስተምህሮ ሊያደርሰው የሚችለውን ሁኔታ ስለሚያውቀው። በክርስትና እምነት ውስጥ ያለ ዶግማችን የሚጠበቀው በቀኖና ነው። እየሰማችሁ ነው። ዶግማው አስተምህሮ የሚጠበቀው በቀኖናው፣ ቀኖናው የሚጠበቀው በትውፊት ነው። ትውፊቱ የሚጠበቀው በስርዓተ ቤተ ክርስቲያን ነው። ቤተ ክርስቲያን የምታስተምረው ስርዓቱን ማክበር የስርዓት ማክበርና አለማክበር ጉዳይ ብቻ ሳይሆን ስርዓቱ የተሰራበት ዋነኛ ምክንያት ትላንትና ለተነሳ ክህደት መልስ ሆኖ መቀመጥ የሚችል ሁኔታ ስለሆነ ነው። ለምሳሌ ቤተ መቅደስ ስትገቡ ሁላችሁም በሩ ላይ ከተሳለማችሁ በኋላ ምናችሁን ታወልቃላችሁ? መልሱ እንጂ። ጫማችንን አውልቀን እንገባለን። ይሄ ስርዓት ነው አይደለም? ነው አይደለም? ነው፣ ስርዓት ነው። ምንም ጥርጥር የለው። ስርዓቱ ግን የተሰራው ጫማ አውልቆ ቤተ መቅደስ መግባት ስለሚያስፈልግ ብቻ ግን አይደለም። ኦሪት ዘጸአት ምዕራፍ 4 ላይ ነው ሙሴ ሐመልማሉንና ነበልባሉን አንድ ላይ ሆኖ በተመለከተበት በዕፀ ጳጦሱ ላይ ቀርቦ ለመመርመር ሲጠጋ አምላካችን ልዑል እግዚአብሔርም እንዲህ አለው፣ የቆምክባት ስፍራ የተቀደሰች ናትና ጫማህን ምን አርጋል አውልቅ አለው። ስጋዊ የሆነውን ጫማህን አውልቅ ብቻ አይደለም ያለው፣ በልቡና ትላንትና ታስበው የነበረውን የግብፅን ጣዖት አምልኮ ጥለህ ግባ እያለው ነው። ዋነኛው ግን ስርዓተ ቤተ ክርስቲያን የዶግማ መጠበቂያ እንደሆነ የምታውቁት ዕፀ ጳጦሱ የተዋህዶ ምሳሌ ነው። ጫማህን አውልቅ ማለት በእግረ ሕሊና ተረማምደህ በአይምሮ አስበህ ልትደርስበት የማትችለው ነገር ስለሆነ በትህትና ሆነህ ግባ ማለት ነው። ስለዚህ ዶግማ እየጠበቀ ነው። እግዚአብሔር ማንም መርምሮ ሊደርስበት የማይችል አምላክ ነው አይደለም? ነው። ይሄንን በምን አስጠበቀች ቤተ ክርስቲያኒቷ? ቤተ መቅደስ ስንገባ ምናችንን በማውለቅ፣ ጫማችንን በማውለቅ። ስለዚህ ቤተ ክርስቲያን ጠበቃዎቿ የሚጀምሩት ከስርዓተ ቤተ ክርስቲያን። በሰዎች ደረጃ ግን ብንጠራ እኒህ እኒህ ብለን ግን ብንጠራ ለእያንዳንዱ ቤተ ክርስቲያን ውስጥ ለተነሱ የምንፍቅና ትምህርቶች ለተነሱት ጥያቄ መልሶች የሚሰጡ ብዙ አባቶች ነበሩን አሉንም ጭምር። የሚታወቁት በብዛት ሐዋርያን አበው የሚባሉት ናቸው። በእርግጥ ሐዋርያት ራሳቸው ዕቅበተ እምነት ጠባቂዎች ናቸው፣ የእምነት ጠባቂዎች ናቸው። ለምሳሌ ቅዱስ ዮሐንስ ወንጌላዊ ወንጌሉን ራሱ የጻፈው ከወንድሞቹ ዘግይቶ የሌለውን እየሞላ ያለውን እያጸና ነው። የዮሐንስ ወንጌል ቅዱስ ሄሬኔዎስ የሚባል የቤተ ክርስቲያን ጠበቃ ክርስቲያኖች 100 መናፍቃንን በዮሐንስ ወንጌል ብቻ አሸንፏቸው። በምን ወንጌል አልኳችሁ? በዮሐንስ ወንጌል ብቻ። ወንጌል ራሱ የተጻፈው ወንጌላውያኑ ራሳቸው ክህደትን፣ ምንፍቅናን መልስ ሰጪ እንደሆነ እንድታውቁት ነው። ከነሱ በኋላ ግን ሐዋርያን አበው እነ ቅዱስ አግናጢዮስ ምጥው ለአንበሳ መሰል የሆኑት እነ ቅዱስ ፖሊካርፐስ እነ ቅዱስ ቀሌምንጦስ መሰል አይነት አባቶቻችን ለቤተ ክርስቲያን ጠበቆች ሆነው ቆመዋል። እስከ ምን ድረስ? ተነግሮ የሚሰማውን ሰው በንግግር በትምህርት አስተምሮ በመመለስ፣ አንዳንዱ ደግሞ ተነግሮት የማይሰማ አለ። ቀላል የማይባል ሰው ለምንድን ነው ቤተ ክርስቲያን ሰዎችን የምታወግዘው? ቤተ ክርስቲያን ሰዎችን የምትለየው? ምን አለ ቀስ ብላ አባብላ አስተምራ ብትመልሳቸው ይላል።
ቤተ ክርስቲያኒቷ ሳታስተምር ቀርታ አይደለም። የሚሰማ ጆሮ ከሌለ ግን ቤተ ክርስቲያን ውስጥ ጣት ገማ ተብሎ ተቆርጦ አይጣልም የሚባል መርህ የለም። ጣቱ ገማ ከተባለ ተቆርጦ ሊጣል ይችላል። ተቆርጦ የሚጣለው ግን ተጠልቶ ሳይሆን ለሌላው የሰውነት ጤና መጠበቂያ ሲባል። እየሰማችሁ ነው። መናፍቃን ከቤተ ክርስቲያን ተለይተው እንዲወጡ የሚደረገው ሌላውን እንዳይበክሉ ስለሚፈለግም። ሁለተኛው ተለይተው የሚወጡት ቃለ ውግዘት የሚተላለፍባቸው ደግሞ ከሃዲያን ስለሆኑ መናፍቃን ስለሆኑ ስህተታቸውን ለብቻቸው ሆኖ ማየትና መመርመር እንዲችሉ ነው። ለምሳሌ ይሄንን self examination የሚባለውን ራስን ማየትን ተውት ይቀርና ምንፍቅና ላይ ንስሐ ላይ ታዩታላችሁ። እኔ እናንተ ንስሐ ላይ ያጋጥመናል። ስሙ በደንብ። ንስሐ ለመግባት የነፍስ አባታችሁ ጋር ትሄዳላችሁ። ንስሐ ገባችሁ። ቀኖና ስትቀበሉ አንዱ ከምንቀበለው ቀኖና መካከል ስግደቱን፣ ጾሙን፣ ጸሎቱን፣ ምጽዋቱን እስከምንጨርስ ድረስ መቁረብ እንችላለን? አንችልም? አንችልም። ከቅዱስ ቁርባን እንከለከላለን? አንከለከልም? የተከለከልነው ግን በጣም አስቀያሚ ሆነን፣ በጣም ጥሩ ያልሆኑ ሰዎች ሆነን፣ በጣም የምንነቀፍ ሰዎች ሆነን ነው ወይስ ተስተካክለን መምጣት እንድንችል? ተስተካክለን መምጣት እንድንችል። ሰው የሚወገዘው እንደዚሁ ተስተካክሎ መምጣት እንዲችል፣ ስህተቱን ማረም እንዲችል፣ ያጠፋውን ጥፋት አስተውሎ ክጃለሁ፣ በድያለሁ፣ አጥፍቻለሁ ብሎ መመለስ እንዲችል ነው እንጂ ወጥቶ እንዲቀር አይደለም። ወጥተው የቀሩት በሙሉ ቤተክርስቲያን አላስገባም ያለቻቸው አይደሉም። ወጥተው የቀሩት የመግባት ምርጫቸውን ያልፈለጉት ሰዎች ናቸው። ስለዚህ መናፍቃን ተነስተው ቤተክርስቲያን ላይ ጥያቄ ሲያቀርቡ ላጠፉትና ለተናገሩት ንግግር የንግግር መልስ ይሰጣቸዋል። ጽሑፍ ከጻፉ በጽሑፍ እንዲመለስ ይደረግላቸዋል። ይሄ ሁሉ ተደርጎላቸው ግን የማይመለሱ ከሆነ ወጥተው ይጣላሉ። ቤተ ክርስቲያን የመጨረሻ ክርስቲያኖች አንድን ሰው መናፍቅ ነው አይደለም ብላ የምትለየው በቅዳሴ ነው። ለዚህ ጥሩ ማሳያ የሚሆነን አርዮስ ነው። አርዮስ ያነሳው ክህደት የነበረው ክብር ይግባውና ጌታችን ኢየሱስ ክርስቶስን ፍጡር ነው ሰው ነው ብቻ ብሎ ነበር የተናገረው። ቅዱስ አትናቴዎስ፣ ቅዱስ እለእስክንድሮስና 318 ርቱዓነ ሃይማኖት ስለ አምላክ ሰው መሆን አስተምረውት አምኛለሁ ተቀብያለሁ ብሎ ነበር። ንስጥሮስም እንደዚሁ ስለ መንፈስ ቅዱስ ክህደት ሲያነሳ እመቤታችን ወላዲተ አምላክ ልትባል አይገባትም ብሎ ሲነሳ ትምህርቱን ስህተቱን እንዲያውቅ ትምህርት ተሰጥቶት ነበር። አምነናል ያሉት ሁለቱ በልባቸው ክህደቱን ይዘው በአፋቸው ግን መስክረው ነበር። ሁለቱም የመጨረሻ መስፈርት አድርገው ያስገቧቸው ነገር የሚጸናው በስርዓተ ቅዳሴ ስለሆነ ገብተን ቅዳሴ እንሳተፍ አሏቸው። አንደኛው አርዮስ ውስጡ ሰውነቱ ቅዳሴውን እየከናወነ ሳለ ሰውነቴን አወከኝ ወደ መጸዳጃ ቤት ልሂድ ብሎ እዛው በሄደበት ሰውነቱ በሙሉ እዛው ወድቆ ሆድ ዕቃው በሙሉ ወጥቶ ነው ተቀስፎ የሞተው። የአርዮስ አሟሟት አይደለም በጣም የሚገርማችሁ። አርዮስ ከሞተ በኋላ ልቡ ላይ ምን ተብሎ እንደተጻፈ ታውቃላችሁ? ወልድ ፍጡር ነው ተብሎ። ያነሳውን ክህደት በአፉ አረ አምላክ ነው ብሎ አምኖ ሊሆን ይችላል። በአፉ ግን ስህተቱ ነበር፣ በልቡ ግን ስህተቱ ነበር አልነበረ? ነበረ። ስለዚህ ብቻቸውን ተለይተው እንዲወጡ ብቻቸውን ራሳቸውን እንዲያዩ የሚደረገው አፋቸው መሰማት ያለበትን ነገር ሊናገር ይችላል። ልባቸው ግን እውነት አምኖታል አላመነውም የሚለውን ራሳቸው መመርመር እንዲችሉ ሊለዩ፣ ሊወጡ፣ ሊርቁም ጭምር ይችላሉ። ሌላው ምንፍቅና ላይ ደግሞ ማወቅ ያለብን ነገር ምንድነው? በቤተ ክርስቲያናችን ውስጥ ያሉት የቤተ ክርስቲያናችን ጠበቆች ለሚያነሷቸው ጥያቄዎች በሙሉ መልስን ይሰጡ የነበሩበትን መንገድ ነው። ይህንን ማወቅ ለምን ያስፈልገናል ቢባል ቤተ ክርስቲያን ውስጥ ተጠልለን እንደመኖራችን ቅዱስ ጴጥሮስ ተናግሯል በመልእክቱ፣ ሁላችሁም መልስ ለመስጠት የተዘጋጃችሁ ሁኑ ብሎ። ሁሉም ሰው መልስ ላይሰጥ ይችላል። ሁሉም ሰው ለተጠየቀው ጥያቄ እንዲህ ነው ብሎ አስረግጦ ላያስረዳ ይችላል። ቢያንስ ቢያንስ ግን የተወሰኑ ነገሮችን ማወቅ ይጠበቅበታል። ሊቃውንተ ቤተ ክርስቲያን ለመናፍቃን መልስ ይሰጡ የነበሩት አንደኛ ምንጫቸው መጽሐፍ ቅዱስ ነው። ለምሳሌ የአርዮስን ወልድ ፍጡር ነው የሚለውን ክህደት አርዮስ ስለተራበ ስለተጠማ ፍጡር ነው ብሎ እንዲናገር ምክንያቱ ነው። ተራበ ተጠማ የሚለው መጽሐፍ ቅዱስ ላይ ግን በደረቅ ግንባር ላይ ምራቁን ተፍቶ ዓይን ሲፈጥር ተጽፎበታል። ስለዚህ ዓይን መፍጠር የማን ድርሻ ነው ብለው ጠየቁ። ጥያቄው የተነሳው ሳይገባቸው ባነበቡትና ሳይረዱት በተረጎሙት ጥቅስ እንደሆነው ሁሉ መልሱም የተገኘው እዛው መጽሐፍ ቅዱስ ነው። ብዙ ሰው ለዛ ነው መጽሐፍ ቅዱስ ገልጦ ማንበብ የሚያመነፍቅ ይመስለው። አረረረ ተከባብረን እንቆይ ነው። መጽሐፍ ቅዱስ ለምንድን ነው የማታነው ሲባል እኔ አይገባኝም፣ ሲጀመር አንብበኸው ካልሞከርከው ይግባ አይግባ በምን ታውቀዋል? ሲቀጥልስ አንድ ነገር ሰው አንብቦት አልገባውም ማለት ለሱ አልገባው ሊሆን ይችላል እንጂ መጽሐፉ ጭራሽ የማይገባ ነው ይባላል እንዴ? አይባልም እኮ። ቀላል የማይባል ሰው ግን ስለ ቤተ ክርስቲያን መጽሐፍ ቅዱስ መልስ ሰጪነት ያውቃል እንጂ ገልጦ ለማንበብ አይፈልግም። መልሱ ግን ያለው እዛው ጥያቄው የሚነሳበት መጽሐፍ ቅዱስ ላይ ነው። ሁለተኛው መልስ ይሰጡ የነበሩት ደግሞ ከመጽሐፍት ባለፈ በመንፈሳዊ ሕይወታቸው። ለምሳሌ ስርዓተ ምንኩስና ከዘመነ ሰማዕታት በኋላ የመጣ ሕይወት ነው። ስርዓተ ምንኩስና ከዘመነ ሰማዕታት በኋላ የመጣ ሕይወት ነው። ዘመነ ሰማዕታት እንዳልኳችሁ 300 ዓመት ላይ ከክርስቶስ ትንሣኤ በኋላ ሲያበቃ ክርስቲያኖች ተሰብስበው ምን አይነት ኑሮ እንኑር ብለው መጠየቅ ጀመሩ። አሁን ለሃይማኖታችን መመስከር፣ ስለ ሃይማኖታችን መናፍቃን የሚያነሱብንን አላውያን የሚናገሩብንን ነገር መልስ እየሰጠን ለሰጠነው መልስ ደግሞ ዋጋ እየከፈልን መኖር ቀረ አሉ። ስለዚህ ምን እናርግ አሉ። ስለዚህ ድሮ ያለ ፈቃዳችን አንዳንዶችም ደግሞ በፈቃዳችን ወደ አውደ ሰማዕትነት እንሂድ እየተባልን አንገታችንን እየተቆረጥን ሰማዕትነት ያገኙ እናገኝ ነበር። ስለዚህ አሁን በረሃ እንግባ አሉ። ፈቅደው መሞትን ፈለጉ ማለት ነው። ማንም ሳይገላቸው፣ ማንም ሰይፍ ሳያነሳባቸው፣ ማንም ጦር ሳይወጋቸው ራሳቸውን በራሳቸው ከእግዚአብሔር ጋር አብረው ለማድረግ ሲሉ ወደ በረሃ ገቡ። የምንኩስና ሕይወት ግን በበረሃ የሚኖር የማህበር የተባህቶ የብቻ ሕይወት ብቻ አይደለም፣ የክህደት መልስም ጭምር ነው። ለምን ምንኩስና መነኮሰ ማለት ሞተ ማለት ነው። እየሰማችሁ ነው። ምን አረገ ማለት ነው? መልሱ እንጂ። የመነኮሱት ሰዎች ግን ቆሞ ሲራመዱ ታያችኋላችሁ አታያችሁ? ስለ ትንሣኤ ሙታን ማለት ይሄ ነው። ትንሣኤ ሙታን ማለት መነኮሳት ቆሞ ሲራመዱ ማየት ሞተው ተነስተው እየሄዱ ነው ማለት ነው። አምልኮቷ ውስጥ ያሉ ስርዓቶችም የጥያቄ መልሶች ናቸው። የጥያቄዎቻችን መልሶች ናቸው እያንዳንዱ የምንመለከታቸው ነገሮች። ስለዚህ ሊቃውንቱ የቤተ ክርስቲያን ጠበቆች በጊዜያቸው ይነሳ ለነበሩት የክህደት ጥያቄዎችና መልሶችን በሙሉ መጽሐፍ ቅዱስን፣ ቤተ ክርስቲያናዊ የሆነውን ሕይወትን እንዲሁም ደግሞ በራሳቸው ሊረዱት ሊመረምሩት ያልቻሉትን ደግሞ በጾም፣ በጸሎት፣ በስግደት፣ በምጽዋት ጥያቄውን ያነሳውን አካል መልሰው መመለስ እንዲችሉ ጠይቀዋል፣ ተናግረዋል። የትምህርቱ ዋነኛው ዓላማ መናፍቃን እንዲህ ናቸው፣ የሚያነሱት ክህደት እንዲህ ነው፣ እነዚህ ለሚያነሱት ክህደትም ጭምር እንዲህ አይነት መልስ አለ ለሚለው አይደለም። እንዳልኳችሁ እነሱን ራሳቸውን አንድ በአንድ እየተመለከቱ እንኳን ለማውራት በጣም ከባድ ነው። በጥቂቱ ግን አየን። ለምሳሌ ሰይጣንን ማን እንዳልፈጠረው ዛሬ ተማራችሁ። እግዚአብሔርን እንዳልፈጠረው በደንብ አድርገን ተማር። ሁለተኛ በዚሁ ትምህርት ውስጥ ደግሞ ትልቅ የያዝነው ቁም ነገር ደግሞ ምንድነው? ሰው መናፍቅ ሲሆን ወይንም ደግሞ ሰው መናፍቅ ነው ሲባል ግማሽ የሚያምነው ነገር አለ፣ ግማሽ ደግሞ ምን የማያደርገው ነገር አለ፣ የማያምነው የማይቀበለው ነገር አለ ብለን ተማርን። ሶስተኛው እውነት አንጻራዊ እንዳልሆነ ተምረናል። እውነት ስንት ብቻ ነው? አንድ ብቻ ነው። አንጻራዊ የሆነ እውነት አለ የሚባል ትምህርት ወይንም ደግሞ መንገድ የለም። ሁሉም አስተምህሮች ልክ ናቸው። የሚያስገቡን ወደ አንድ ቦታ ነው ልንልም አንችልም። አስተምህሮቹ ራሳቸው ስለምንገባባቸው ቦታዎች የተለያየ ትምህርት ስላላቸው አስተምህሮ አያስፈልግም፣ ዋናው ምግባር ነው የሚል ሰው ካለ ምግባሩን የሚሰራው ከአስተምህሮ ተነስቶ ነው። የሚጾመው የሚጾምበትን ምክንያት ሲያውቀው ነው። አስተምህሮ አያስፈልግም ከተባለ ለቅጥነት የሚጾመውና ለነፍሱ ብሎ የሚጾመው ስንት ሊሆኑ ነው አልኳችሁ? አንድ ሊሆኑ ነው። ስለዚህ አስተምህሮ ግዴታ ያስፈልጋል አያስፈልግም? ያስፈልጋል ማለት ነው። በመጨረሻም እንድናውቀው እንድንረዳው የሚያስፈልገው ደግሞ መግቢያችን ላይ እንዳለው ስለ መናፍቃን የምናስተምረው የምንማረው ቤተክርስቲያን ውስጥ አጀንዳ አተን አይደለም። ስለ ቤተክርስቲያናችን የምናወራው የምናስተምረው ብዙ ነገር አለን፣ አያልቅም መቼም ብንናገር። ነገር ግን የዘመኑ ችግር ቅርጹን፣ መልኩን፣ ሁኔታውን እየለወጠ ስለመጣ በቤተክርስቲያን ጥላ ውስጥ የተከለልን ሰዎች ክህደትን መረዳት ያለብን በሆነ ቤተ ተቋም እምነት ውስጥ ገብተን ማህተብ በጥሰን እግዚኦ ከዚህ በኋላ አምላክን አላውቀውም ብለን በመናገር ብቻ አይደለም። የምግባር ክህደት ክህደት እንደሆነ እንድናውቀው፣ እግዚአብሔር ያዘዘውን አለማድረግ በሱ ላይ ማመጽ፣ እግዚአብሔር ሁኑ ያለውን ነገር አለመሆን በእግዚአብሔር ላይ ማመጽና መነሳት ማለት ነው። ልክ እንደ አዳምና እንደ ሔዋን አትብሉት የተባሉትን መብላታቸው መንግስት ቢሆን ኖሮ መፈንቅለ መንግስት እያደረጉ ነበር። አምላክ ከሆነ መፈንቅለ አምላክ እያደረጉ ነው ማለት ነው። በሱ ቦታ እነሱ እንሾማለን እያሉ እንደማለት ነው።
ይህንን ማድረግና ይህንን መሆን ከራሳቸው ስጋዊ ፈቃድና ምኞት ከመነሳት ነው። ስለዚህ በተቻለን አቅም ጊዜያዊ የሆኑ ጥቅሞችን ለማግኘት፣ ሁኔታዎች እንዲመቻቹልን ለማድረግ፣ በዓለም ያለችውን ይህንን ሕይወታችንን የተደላደለ ሁኔታ እንዲኖርልን ለማድረግ ብለን ዘላለማዊቷን የሆነችውን የእግዚአብሔርን መንግስት እንዳናጣ አምላካችን ቅዱስ እግዚአብሔር ይጠብቀን፣ ይሰውረን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።